ከባለፈው ካለው ነገር አሁን ልዩነት አለው። አሁን ቢያንስ የ15 ብርና የ16 ብር ለውጥ አለ። አሁን 20 ምናምን ብር፣ 10 ምናምን ብር ነው የሚሸጠው ያለው። አሁን እያወቀ ነው፣ እየመጣ ነው። እንደ አቅሙ ነው የሚወስደው ሰው፣ እንደ አቅሙና እንደ ነጋዴው በብዛት የሚወስድ አለ፣ ትንሽ የሚወስድ አለ። አሁን ደህና ነው።
ቢገባ አንድ ብርም ቢገባ ምንም ትርፋ እኮ 50 ሳንቲም ማትረፍ ነው። ልዩነት የለውም። ከገበሬ ነው ተገዝቶ የሚመጣው። በቃ ከብዛት አሁን እዛ ገዝተህ የምታመጣው ከሄደህ ከገበሬ ገዝተህ ታመጣለህ። በ50 ብር ብትገዛ 51 የምትሸጠው፣ በ5 ብር ብትገዛው እዚህ ጋር አምጥተህ 6 ብር ነው የምትሸጠው። ልዩነት የለውም። ግን እዚህ ጋር አሁን መንግስት በ2 ብር ሲሸጥ ለምን በ2 ብር ተሸጠ አላለም። አንድ ወቅት 43 40 ብር ገብቶ ለምን እንደዚህ ገባ ብሎ ጥያቄ ያደርግበታል። ግን ሁሌ አመት አመት በዓል ሲሆን ምናምን ይጨምራል። ወቅት አለው። እጥረት ሲኖር ይጨምራል። እዛ ጭማሪ ነው የሚመጣ። ከየትም የክራይ መኪና ጭማሪ ነው የሚመጣ። ለዛ ነው።
40 ብር ድረስ 50 ብር ድረስ ተሸጧል። አሁን ግን ዛሬ ያው ለውጥ አለው። ዛሬ ነው ለውጥ ያየ ነው ማለት ነው። አዎ አሁን ለውጥ አለው፣ በጣም ለውጥ አለው። አዎ ያው እኩል ማለት ህብረተሰቡን ያገናዘበ አቅሙን ያገናዘበ ዋጋ ቢሆን ደስ ይለኛል። እንደዛ አንጻራዊ ዋጋ አሁን ሁሉም ነገር ዛሬ በጣም ጥሩ ነው። አትክልቱ ምኑ በጣም ሽንኩርትም ሁሉም ነገር በጣም ጥሩ ነው። አዎ በጣም አሪፍ ነው። አንጻራዊ ሁኔታ ጥሩ ነው በጣም።
ሽንኩርት ያው አሁን ጨምሯል። ከበፊቱ ብዙም አይለይም፣ አንድ ነው። አሁን ቀንሷል፣ ይሻላል፣ የተወሰነ ቀንሷል። 20 ብር ሲሆን ያው 5 ኪሎ እንገዛለን። 40 ብር ሲሆን ደግሞ 2 ኪሎ እንገዛለን።
ሽንኩርት አሁን በጣም ቀንሷል። አሁን በጣም ወርዷል። በፊት 45 ብር ነበር። አሁን 20 ብር እስከ 18 ብር ገብቷል። ምክንያቱ ባለፈው እጥረት ነበረ። አሁን ብዛት አለ፣ የሽንኩርት ብዛት አለ። እኛ ያው ካለው ነው ባለው አየር ነው የምናገኘው። ሲቀንስ ነው የሚሻለው። ህብረተሰቡ ሲቀንስ ነው ደስ የሚል። ያው ነጋዴው ነው ከላይ ያለው ሲቀንስ ነው ገበሬው ጋር ካለ ይቀንሳል፣ ከሌለ ደግሞ ይጨምራል። ታውቃለህ ነው ብዛት ሲኖር አሁን ለምሳሌ ብዛት ካለ ይቀንሳል። ችርቻ አሁን ደግሞ ጥረት ሲኖር ይጨምራል። አዎ እንደ ምርቱ ነው። አሁን ምርት አለ፣ በጣም ዘጭ ያለ ምርት አለ። ለዛ ነው
ያለበት ሁኔታ። አሁን በቃ ገበያ balance ኡ ለህዝብን ለተጠቃሚ ለሁሉም ነገር ምቾት ላይ ነው ያለው። ቅናሽ ነው በጣም ማለት ነው። የጨመረበት ምክንያት በፊቱ ያው ምርት ስለሌለ በምርት ምክንያት ማለት ነው። ስለዚህ አሁን ምርት አለው፣ ምርት በቂ ሁኔታ ስላለ ማሳ የሁሉም ማሳ ስለደረሰ አሁን ምርቱ ቅናሽ ነው። በቃ ከምርት ሁኔታ ነው በፊት የጨመረው ነው።
ሲጨምር ሲቀንስ እቃ ካለ ምርት ካለ በራሱ ጊዜ ይቀንሳል። ምርት ከሌለ ደግሞ በወቅቱ ላይ ይጨምራል። ምንም አሁን ከምርት አንጻር ነው። አዎ ብዛት ሲመረት ይቀንሳል። ቢያንስ በዓል በዓል ሲመጣ የሚጨምርበት ቀን አለ፣ እጥረት ይኖራል። ሁሌ አመት አመት ማለት ነው። አሁን አብዛኛው አመት አመት ጤፍ እህል ምናምን ይዘራል አይደል? በዛ እጥረት አሁን ግን በጋ ሲሆን እህሉ ይታጨዳል፣ ሽንኩርት ምናምን ይመረትበታል። በዛ ብዛት ይሆናል። ለዛ ነው የሚጨምረው የሚቀንሰው።
እሱን አናቅ እንግዲህ የዚህና የዛ ገባ ገበሬው ያውቀዋል። የሁሉን ስልክ ስለሚይዝ አንዴ ይወጣል፣ አንዴ ይቀንሳል። ያለው ነገሩ እዚህ ላይ ነው። አሁን ደህና ነው። አዎ ቀነሷ፣ እየቀነሰም ነው ደግሞ። አዎ ገና ይቀንሳል።
ሽንኩርት ወርዷል። ከ40 ምናምን ብር ነበረ 22 ብር 23 ብር ነው ዛሬ። እንዴት መሰላችሁ ሽንኩርቱ ማለት ነው ብዛት የለም፣ አልገባም ሱቆች በሚባል ደረጃ ማለት ነው። ለምሳሌ በእነዚህኞቹ ብሎክ በኩል ከፍተኛ ሽንኩርት ገበያ ነበር ከዚህ። ዛሬ ላይ ግን ያለው ገበያ የተወሰነ እዚህ ፊት ለፊት ላይ የምታዩት ቦታ ነው። እኔ ሙሉ ብሎኩን ዞሬ አይቼዋለሁ። የለም እሱም 23 ብር እስከ 25 ብር ድረስ ነው ጥሩ ሽንኩርት ማለት ነው። ጥሩ ሽንኩርት ያገኘ ነው 25 ብር። አሁን እየተወደደ ያለው ያው ወቅቱን የጠበቀ ዝናብ፣ ወቅቱን ያልጠበቀ ዝናብ ነው። ከፍተኛ መጥለቅለቅ ነው። ወደ መቂም ሄደን ነበር ሰሞኑን እና እዛ ከፍተኛ መጥለቅለቅ ነው ያለው። እና ማሳዎቹ ሽንኩርት ለማንሳት አልተቻለም። ይሄ ነው ያለው።
ደግሞ የገበያው ሁኔታ የጽዳቱ ጉዳይ በጣም አሳሳቢ ነው። በኮቪድን ያማከለ ነገር አይደለም እየተሰራ ያለው። አንደኛ የህብረተሰቡን ጥንቃቄና እንቅስቃሴ፣ ሁለተኛም ደግሞ የመንገዱ ሁኔታ ከፍተኛ በጣም የሚያስጠላ ጭቃ ነው ያለው። አስፋልት የተሰራም አይመስልም። ጽዳት የለም። የጽዳት ጉዳዩ በጣም ሊስተካከልበትና ሊታይ ይገባል። ምክንያቱም ነጋዴው እያወጣ በየበሩ ላይ አፈሩን እየደፋ ነው። በተለይ ከድንች ጋር ተያይዞ የሚመጣው አፈር ከፍተኛ ክምር ፈጥሯል ውስጥ ላይ ማለት ነው። እና ያንን ማስወገድ ያለበት የግቢው አስተዳደር ነው እና ከተማ መስተዳደሩ እዚህ ላይ ትኩረት ሰጥቶ ቢሰራ ጽዳቱን ማለት ነው። እና የህዝቦችን የገበያው ሁኔታ ደግሞ ተቀራርቦ ነው እየተገበያየ ያለው፣ ማለት ጥንቃቄ የለም እንደምታየው። እና ይህንን ህብረተሰቡ እንደዚሁም የከተማ አስተዳደሩ ትኩረት ቢሰጥበት ካለንበት ወቅታዊ ጉዳይ አኳያ ማለት ነው። ይሄን ለማለት ነው።